አሁን ትኩረታችን አማራው ለሌሎቹ ብቻ ብሎ ሳይሆን ለራሱ ሲል የኢትዮጵያን የፖለቲካ መያዝ አለበት። ብቻዬን ነኝ ብቻዬን አይደለሁምም አላለም። ሌሎች initiative ወስደው እንደ አፋር አይነት ኢትዮጵያውያን ኢትዮጵያዊ sentiment ያላቸው የአንድነት ማለት ነው፣ የአንድነት ተነስተው ከፋኖ ጋር ከአማራው የፖለቲካ ድርጅቶች ጋር መካሄድ አለባቸው እንጂ ሁሉ ለፋኖ የሚጣል አይደለም። Homework ምንድነው? የቤት ስራ መስጠት ማለት ነው። ለዛ መልስም እኛ መስጠት የለብንም because አሁን ምክንያቱም አሁን በጣም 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 በአጣዳፊ እየሰሩ ነው። ስር ነቀል ለውጥ፣ እውነተኛ ኢትዮጵያዊ ለውጥ፣ እውነተኛ የአማራው ፍትህ የሚያገኝበት፣ የበደሉትን ለፍትህ የሚያቀርብበትና የሀገራዊ አንድነት የተመሰረተበት ስርዓት እንዳይመጣ በተለያየ መንገድ እየተሯሯጡ እንደሆነ ሶስት አራት መልክ ይዘው እያየን ነው። ቅድም እንዳልኩ ሚዲያውና እኛ ለሌሎች እኛ የ public ምሁራን ነን፣ ለሌሎች ለገበያ ያልቀረብን ስለሆነ access ኡ የለንም እንጂ ይሄን በደንብ አድርገን ከንግግራቸው በስተጀርባ አእምሯቸውን ፈቶ የሚገጥም ብዙ አለ እና ተመልክተነዋል። ስለዚህ ፋኖዎችም ሆነ አማራው፣ ትግራይ ወጣቶችም የኦሮሞ ወጣቶችም አንገዛም የሚል መንፈስ፣ ሌሎችም በኢትዮጵያዊነት፣ በአገር ወዳድነት፣ በአንድነት የአንድነት ኃይል እንሆናለን ብለው መደራጀት የግድ ነው። ምክንያቱም እስከዛሬ አልነበሩም። እስከዛሬ ያልነበሩት ሌሎች ቦታውን ስለያዙት ነው። በአስመሳዮች ተያዘ። እነ ግንቦት ሰባት ልክ ኢትዮጵያዊ ኃይል እንደሆኑ ነው የቀረቡት፣ ግን ውስጣቸው አልነበሩም፣ አይደሉምም፣ አልነበሩምም። ኢትዮጵያ የሚለውን ስም ከስሟ ጀምሮ እስከ አንድነቷ ታሪካዊ ምንነቷን ከሌሎቹ Liberation Front ነን ከሚባለው የማይለይ ነበረ። ስለዚህ በአስመሳዮች የተያዘ ነበረ የኢትዮጵያዊነት ወይም የሀገር ወዳድ ወይም የአንድነት ልክ እንደ አንድነት ኃይል ሆነው የሚታዩ ግንቦት ሰባት ውስጥ አማራውን በዚህ መንፈስ አታለው እንዳለ ስድብ ይሆናል እንዲከተላቸው የሆነው ልክ ቅድም እንዳልከው የውሸት ጦር አቋቋምን፣ እንዲህ ያደረግን፣ ይህን ሁሉ የአብይን አይነትና ይህን ስርዓት እንዲቀጥል የሄዱበት ጉዞ ነው እና ብዙዎች እንደዛ ተተክተዋል ማለት ነው። አስመሳዮች ነበሩ። አሁን መደራጀት የግድ ነው። ከሌለ መቋቋም አለበት። እኔ ምንድን ነው የአማራው ልዩ ኃላፊነት አድርጎ ምንም እንኳ በተፈጥሮ በማንነቱ አብሮነትን ቢወድ ማስተዳደርን መግባባትን ቢችልና ቢያደርገውም ለአንደኛ ለሌሎቹም ክብር ሲባል ነጻነት የጋራ የራሳቸው ፍላጎት መሆኑን የነቁ ኢትዮጵያውያን ግን የተለያዩት ማህበረሰቦች ከፋኖ ጋራ የፋኖ ዓላማ የኛ ዓላማ ነው፣ የፋኖ ግብ የኛ ግብ ነው፣ በመንፈስም በምግባርም አንድ ነን ብለው የሚነስ የድጋፍ ማሳየት ለራሳቸውም ያን መመሪያ ይዘው መታገል የግድ ነው። ለራሳቸው ነው፣ ለማንም አይደለም። እና ዝም ብሎ መጠበቅ ከዚህ TPLF ም OLF ም ከጫነባቸው አባዜ ነፃ እንዲወጡ ራሳቸውን አደራጅተው መቀጠል አለባቸው። ሌላ ምንም እንትን የለም። ትግሉ እንዳይራዘም ሁሉም በየፊናው በዓላማና በግብ ላይ እንዲሁም በሂደቱ ላይ አንድ የሆኑ ኃይሎች ይነሱ ይነሱ። ነገ ተራው ህዝብ እኮ ኢትዮጵያ እኮ 80% በድህነት የሚኖር ህዝብ እኮ ነው። በረሃብ እኮ እየተቆላ ነው። እና እነዚህ ትላንት አንዳርጋቸው እንደሚነግረን እከሌ ወርቅ ሰረቀ፣ እከሌ ምን አለ፣ እከሌ እንዲህ አደረገ። Of course ድሃ ለምን ሆንን? በዚህ ወሬ እየተታለልን ሳይሆን በልቶ ሊያድር በሚችልበት ደረጃ በዓለም ላይ በጣም ዝቅተኛ እኮ ህዝብ ነው። በጤና በምን በመፈናቀል ዝርዝሩ ሰፊ ነው። ይሄ ህዝብ በቃኝ ብሎ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዛሬ እንግዳችን እንግዲህ በቀጠሯችን መሰረት ከዶክተር አበባ ፈቃደ ጋር እየተወያየን እንቆያለን። ባለፈው ሳምንት ያደረግነውን ውይይት ተከትሎ በተለይም በአሁኑ ወቅት የህልውና ተጋድሎ እያደረገ ያለው የአማራ ህዝብ ከማን ጋር ይተባበር፣ ቀጣዮቹን ሂደት እንዴት ይራመድ የሚሉ ጉዳዮችን በዋናነት አንስተን እንድንወያይ ጋብዘናታል። በአክብሮት በእሷ ፈቃድ ዛሬም ውይይታችንን እንቀጥላለን። ዶክተር አበባ ፈቃደ እንግዲህ የስነ አእምሮና የስነ ልቦና ሐኪም ናት። ዛሬም በዋሽንግተን አካባቢ እንዲሁ በሙያ እያገለገለች ትገኛለች። በሴቶች ማደራጀት በተለይም የአማራ ህዝብ ከቀደመው ጊዜ ጀምሮ ራሱን ችሎ በአማራነቱ ተደራጅቶ ራሱን መከላከል አለበት በሚል እንደ አንድ የአማራ ልሂቅ ከፍተኛ አስተዋጽኦ የማንቃት ስራ ስትሰራ ቆይታለች። በተለያዩ መድረኮችም ሀሳቧን በግልጽ በመናገር ትታወቃለች። ዶክተር አበባ ፈቃደ ጋር በአሁኑ ወቅት ያለው የአማራ ተጋድሎና ወደፊት እንዴት ይጓዝ፣ ከነማን ጋር ይተባበር የሚሉ ጥያቄዎች አልፎ አልፎ የሚነሱም ጉዳዮች ስላሉ እነዚህን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር አበባ ፈቃደ፣ እንደምን ሰነበትሽ? እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን አቶ ሀብታሙ፣ እንደምን ሰነበት?
ከልብ አመሰግናለሁ ዶክተር አበባ። እንግዲህ ያለፈው ሳምንት ውይይታችን ላይ ለዛሬ በይደር ያስቀመጥነው አጀንዳ አማራ ከማን ጋር ይተባበር፣ የአማራ ሕዝብ እንግዲህ በቀጥታ ጦርነት የተከፈተበት ምክንያት ይታወቃል። ከዛ በፊት እያደጉ የመጡ አማራ ጠል አስተሳሰቦች፣ ዛሬም ቤተ መንግስት ያለው ኃይል ከቤተ መንግስት ተገፍቶ የሚወጣው ኃይል አለ። ከነዚህ ኃይሎች ጋር ደግሞ በአንድም ሆነ በሌላ መንገድ ሲተባበር የነበረና ጥቅሜን አስጠብቃለሁ ብሎ የነበረ ነገር ግን ኢትዮጵያ ኢትዮጵያ ሲል የነበረ እነዚህ ኃይሎች እግር ስር የተለጠፈ ኃይልም አለ። እነዚህ ሁሉ ኃይሎች በተለያዩ አቅጣጫዎች የአማራ ህልውና ተጋድሎን ተከትሎ አማራ የትብብር ጥያቄ፣ አማራ ከነዚህ ኃይሎች ጋር መተባበር አለበት የሚሉ የተለያዩ ነገሮች ይነሳሉና በአማራ ህዝብ ላይ አማራ ጠሉ ፖለቲካ ጀምሮ ከዛሬ 50 ዓመት ጀምሮ የተነሳው የህይወት ጭምር ዋጋ እያስከፈለ ደረጃ በደረጃ ደግሞ አሁን ወደ ሁሉን አቀፍ መንግስት መር ዘር ማጥፋት እርምጃ የታወጀበት ህዝብ እስከመሆኑ የደረሰበት ሂደት አለና በዚህ ሂደት ውስጥ ሁሉ ትክክል ነው አማራን መግፋት፣ አማራን መግደል፣ አማራን መጨፍጨፍ፣ አማራን ማዋረድ ትክክል ነው ብሎ ሲያምኑ የነበሩ የተለያዩ የፖለቲካ ኃይሎች አሉ። ከቤተ መንግስት ተገፍቶ የወጣው ህወሓትም አለ። ከህወሓት ጋር ግንኙነት ያላቸው ድርጅቶች የህወሓትን አካሄድ የሚደግፉ፣ ዛሬም ደግሞ በኦሮሞ ብልጽግና ኦህዴድ ኦነግ ኃይል ደግሞ በዛ ዙሪያም የተሰባሰቡና ጥቅማችን እናስከብራለን ያሉ ጸረ አማራ ኃይሎች አሉ እና አጠቃላይ አማራ ከማን ጋር ይተባበር የሚሉ ጥያቄዎች ይነሳሉና ለአንቺ የህልውና ትግሉና የአማራ የትብብር ጥያቄ እንዴት ነው የምትገመግሚው?
በድጋሚ እግዚአብሔር ይስጥልኝ አቶ ሀብታሙ። ይሄ ውይይት በጣም አስፈላጊ ውይይት ነው። ጥቅልል ያሉ ሀሳቦችን ነው በዚህ ዙሪያ ላስቀምጥ የምፈልገው። ምክንያቱም ወጣቱም የተለያየ ማህበረሰብ ፋኖም ውስጥ ያሉ እንዲያስቡበትና እየፈታቱ እንዲወያዩበት እንጂ ሁሉንም ነገር አሁን ላነሳቸው ዋና ዋና ነጥቦች መልስ ይሆናሉ በሚል አይደለም። ግን እንደ መመሪያ ሊሆን የሚገባው ብዬ የማስበው አማራው ከማን ጋር ይተባበር፣ እንግዲህ ያው ከራሱ ጋር መተባበሩን እና ከራሱ ጋር ስል እርስ በርስ ባለን ብቻ ሳይሆን አማራ እንደ ማህበረሰብ በገዛ ሀገሩ ውስጥ በኢትዮጵያዊነቱ ምክንያት፣ ለኢትዮጵያ ተገን በመሆኑ ምክንያት ታሪካዊ ማንነቱ ከኢትዮጵያ ጋር ያለውን ትስስርና ያን ህዝብ መምታት አስፈላጊነቱን የተገነዘቡ የውስጥና የውጭ ጠላቶች ሲሰነዝሩበት የነበረውን ለብዙ ጊዜ አላወቀም ነበረ። ከራሱ ጋር የመጀመሪያው ትብብር ያደረገው ወገኖቻችን ናቸው ብለን በጎሳ በዘር የማናይ በአብሮነት የታነጸ ማንነታችን፣ በመንፈሳዊነት የታነጸ ስብዕናን የማክበር ባህላችን እንድንዘናጋ በማድረጉ አማራው ላለፉት 30 ዓመት እንደዚህ ትንሽ የባነነበት የነቃበት ማለት ነው እና ነቅቶ ከራሱ ጋር የመጀመሪያውን አንድነት አደረገ። ከራሱ ማንነት ጋር የምጠቃው ያለሁት አማራ በመሆኔና ተገን በመሆኔ ባህሌን ስልጣኔን የሚጠሉ የውስጥና የውጮች ተባብረው ሊያጠፉን ነው የሚለው እንግዲህ እንደምታየው ከ30 ዓመት በኋላ ትንሽ እየጎላለት መጣ። ፕላኑ ከመቶ በመቶ ዓመቶች የሚቆጠር ነው። ሆኖም የመጀመሪያው አንድነቱን እንደምታስታውሰው ፕሮፌሰር አስራት ወልደየስ ምን ብለው ነበር? እንግዲህ የአማራ ጥቃት ከኢትዮጵያዊነት ጋር የተያያዘ ነው። ብዙ ትስስርና ታሪካዊ ነገር አለው። ዝም ብሎ አሁን ከላይ ከላይ በምናየው ግፍ ብቻ መታየት የለበትም። ይሄ understand ይሄ አረዳድ ደግሞ ከማጋና በምን መንገድ እሰራለሁ የሚለውን ስለሚፈታ ብዬ ነው። አስራት ወልደየስ ምን አሉ? ኢትዮጵያን ለማፍረስ የሚቅበዘበዙ ሁሉ እነርሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም ብለዋል። ያን መሰረት ያደረጉት አማራው የደረሰበትን ጥቃት አደጋ እንደ እሳት አደጋ ተነስተው ለማስቆም ባደረጉት የመጀመሪያ ንቃት ማለት ነው። ከዛም በኋላ እርስ በርሱም እየተሻሸ ምን እያለ አማራው አሁን በራሱ በየትም ቦታ ባለ በመንፈስ ደረጃ የራሱ ውስጣዊ አንድነት አለው። በመንፈስ አልሞትም፣ አልገደልም፣ ለዚህ ተዳርጌያለሁ የሚለው ንቃት አለው። ባለፈው እንደጠቀስኩት ፋኖነት በአገርና መንግስት ባለበት ጊዜ የነበረ ስለሆነ የአሁኑ ደግሞ የአማራው የህልውናው ጥያቄ ኢትዮጵያንም ሆነ ህዝብን ሰፋ ባለ መንገድ ራሱንም ደግሞ አማራው ነፃ እውነት ዘላቂ ህልውናውን የሚያስጠብቀው ኢትዮጵያዊ መንግስት ስልጣን መረከብና መያዝ መሆኑን ካወቀ በዚህ ሂደት ውስጥ ምን አይነት ኃይል ከማን ጋር እተባበራለሁ የሚለውን መመርመር ይኖርበታል ማለት ነው በዚህ ሂደት ውስጥ። ስለዚህ አንድ ሁለት ሶስት ኃይሎች አድርጌ እንኳን ባስቀምጥ፣ አንድ አማራው ዛሬ በደረሰበት ጥቃት ነፍሴን ማዳን የግድ ነው፣ ለውይይትም የሚቀርብ አይደለም ብሎ የነቃው የተደራጀ ኃይል አለ፣ በመደራጀትም ላይ ያለ አለ። አገር ወዳድ ኢትዮጵያውያን በአጠቃላይ በኢትዮጵያ አገራዊ ህልውና ብሔራዊ አንድነት የሚያምነው አገር ወዳድ የምንለው ይሄ Ethiopianist የተሳሳተ አባባል ነው፣ ሊያሳስቱን ስለሚፈልጉ ነው። ኢትዮጵያዊ ነኝ የሚለው በጎሳም ባይደራጅ የአማራውን ጥቃት የተመለከተ የገባው የኢትዮጵያ ነጻ መውጣት እና ኢትዮጵያውያን የራሳቸው ባለቤት መሆን ከአማራው ጋር የታሰረ መሆኑን በጥልቅ የገባው አገር ወዳድ የወያኔንና ቅድም ያልካቸውን የኦሮሞ የOLF ን እና መሰል ጠላቶችን መሰሪነት የተገነዘበው ኃይል እነዚህ አንድ ኃይል ናቸው። የአንድነት ኃይል የምትለውና አማራው ደግሞ በአማራነቱ በየትም ቦታ ያለው አማራ፣ እኔ ሁልጊዜ ላለው በአራት ክፍለ ሀገር የሚወሰን አይደለም። ፋኖነትም በአራት ክፍለ ሀገር የሚወሰን አይደለም። በዚህ በሀሳብ አንድነት። ስለዚህ የመጀመሪያው ከማን ጋር እተባበራለሁኝ ትግሉን ለማቀናጀት ምንድነው ስትል ምንድነው ግብህ? ግባችን ምንድነው? አሁን ከታሪክ መለስ ብለን የቅርብ ጊዜ ነው እንግዲህ የምጠቅሰው፣ በነ ግንቦት 7 በምን ዘመን ወያኔ ይውረድ እንጂ ግድ የለም የሚል ሰው ይበዛል። እንደዛ አይነት ፕሮፓጋንዳ ያበዛሉ። ወያኔ እንመጣል ነው እንጂ ሰይጣንም ይምጣ ከሰይጣንም ጋር ተባብረን፣ ይሄ የድንቁርናም የአሳሳችን መንገድ ነው። ድንቁርናም ብቻ ሳይሆን ስራዬም ተብሎ በየዋሁ ህዝብ ውስጥ እውነትም እነዚህ ሰዎች ይነሱልን እንጂ ግደለም ምንድነው መመሪያችሁ ተብሎ ሲጠየቁ ያኔ ካስታወስክ አይ አዲስ አበባ ስንገባ እንነግራችኋለን ነው። አሁን አዲስ አበባ ሲገቡ ፍኖተ ካርታውን ለአብይ ነው ያስረከብኩት ብሏል አቶ አንዳርጋቸው። ስለዚህ አላማ ዝም ብሎ ጸረ ወያኔ ወይም አሁን ጸረ አብይ ስለተሆነ ብቻ ሳይሆን፣ ምክንያቱም ግባችን ምንድነው? ግቡ ጸረ ወያኔ ሆኖ የወያኔን ስርዓት ጸረ አማራነቱን ጸረ ኢትዮጵያዊነቱን የቀጠለ አስተሳሰብ ነው የተካው በረቀቀና በከፋም ደረጃ የአብይ ስርዓት ማለት ነው። ስለዚህ ዝም ብሎ በደፈናው ሳይሆን በዚህ ሐሳብ አንድነት፣ በዚህ የዓላማና የግብ አንድነት ላይ ሙሉ በሙሉ የሚተባበር ኃይል፣ በሐሳብ የሚጣጣም የሚሳካ የሚመጋገብ ኃይል ካልሆነ ከሌሎች ጋር ከዚህ ውጭ የሚተባበረው ራስህን እንደማጥፋት ይሆናል ማለት ነው። አንድ ይሄ ነው እንዳልኩት፣ ይሄ ለዝርዝር ውይይት ያስፈልጋል። ዝም ብሎ አላማዬ ወይ አብይን እንትን ትበል ሰላምና ምናምን በሀገር ውስጥ ይንፈስ አይደለም፣ ይስፈን አይደለም። የተነሳው ጸረ ኢትዮጵያ የኢትዮጵያን አንድነት ብሔራዊ አንድነቷን ለማፍረስ ከፋፍሎ ለ TPLF ኦች ግብ፣ ለ OLF ኦች ግብ፣ ለዓለም አቀፉ ሀያላን ግብ እንድትሆን የሚሰሩት ስለታገሉና ይሄንን አብይን በተሻለ መንገድ ይሄን ስራ እንዲያሳካ የሚፈልጉ ኃይሎች ጋራ ግባችን አንድ አይደለም። የኛ ግብ እነዚህን በህገ መንግስት ረቆ በተግባር የሚውለውን ጸረ አማራ የሆነ የአማራን ህዝብ ማጥፋት፣ ማዳከም፣ ከአካላዊ እስከ ልቦናዊው መምታት የነሱን ግብ ማግኛ ዘዴ ነው። ስለዚህ ግባችን አንድ ካልሆነ አብረን የምንተባበርበት አስፈላጊም አይደለም። ይሄ በእኛ ሀገር እንደሚባለው በሬ ካራጁ ይውላል ያየነው ነው። በተለያዩ ጊዜ በወያኔም ጊዜ አይተናል። አሁን በአብይም ጊዜ አይተናል። ስለዚህ የሚተባበረው በኢትዮጵያ አንድነት ላይ፣ ይሄ ማለት በጎሳ ማንነት ያልተደራጁ ማንኛቸውም ወላይታ ይሁን አማራ ይሁን ጉራጌ ይሁን ኦሮሞ ይሁን ኢትዮጵያ ሀገሬ ነች፣ በአንድነቷ ጸንታ እንድትኖር እንታገላለን ብለው ተደራጅተው የሚታገሉ ከሆነና የሚታገሉ ኃይሎች ካሉ እነዚህ ሊተባበሩት ይገባል። ምክንያቱም አማራውን እንደ ጠላቱ ሊያዩ አይችሉም እውነተኛ ኢትዮጵያዊ ከሆኑ። ይህ አሁን ዝም ብሎ በተለምዶ ሰው እንትናን በሙሉ Ethiopianist ናቸው ምናምን ከነአብይ ጀምረው ሁሉንም አማራ Ethiopianist ምናምን ይላል። Ethiopianist አይባልም። ይሄ አሁን ትላንትና እንትን ላይ ስሰማው ነበር፣ ዶክተር ዮናስ የሚባል ሰው፣ በቋንቋም በምንም ችሎታ ያለው ሰው Ethiopianist biologist፣ chemist እንደምንለው ኢትዮጵያን የሚያጠኑ ሰዎች ማለት ነው። ስለዚህ ወይ በኢትዮጵያ አገር ወዳድ ሆኖ የኢትዮጵያን ሕዝብ በአንድነት ትኖራለች ብሎ የሚታገል ኃይል ወይም ደግሞ አማራው ዛሬ ለህልውና የራሴን አስጠብቃለሁ የሚል ነው። ከዚህ ውጭ ያሉት ጸረ ኢትዮጵያ፣ ጸረ አንድነት፣ ጸረ አማራ ናቸው። በዚህ መልክ ከፈረጅናቸው ነው የአንድነት እና የህብረት ታክቲካዊም ሆነ ስትራቴጂያዊ ህብረት የምንፈጥረው ማለት ነው። ምክንያቱም ዝም ብለን በዓላማ አይ ግባችን አንድ ከሆነ አብይን እስካስወገድን ድረስ ትንንሽ ነገር እስከተቀየሩ ብለን ብንሄድ አንደርስም እዛ። ለምን ቢባል በዓላማና በግብ መካከል ሂደት አለ አይደል? ዓላማህን ለማስፈጸም ስትራቴጂያዊ ግብህን ለማግኘት የተለያዩ ታክቲኮችን ትወስዳለህ፣ የተለያዩ ነገሮችን ታደርጋለህ። በዚህ ሂደት ውስጥ ያንተን ጥቅም በልቡ ያልያዘ ኃይል እና ውስጣዊ ጠላት ሆኖ አብሮ ካለ በእነዚህ ታክቲካዊ መንገዶች በሂደት ውስጥ ብዙ መሰናክል እያመጣ ግብህ ላይ እንዳትደርስና እዛው ላይ እየተሽከረከርክ ያደርግሃል ማለት ነው። ስለዚህ በዋናነት በሀሳብ ዝም ብሎ ሸፋፍኖ በመሄድ አይደለም፣ ግደለም እንዲሁን እንጂ ምናምን አይደለም። ጥርት ያለ ምንድነው አቋምህ በአማራው ላይ? ትላንትና አማራውን ሲያስገድሉ ከጸረ አማራ የሆነ ፍልስፍና ተከትለው በሐሰት ትርክት እዚህ ያደረሱት ኃይሎች ዛሬ እንደምናያቸው የአማራው ወገን መስለው simulate የሚያደርጉ ኃይሎች ናቸው። ከአብይ እንማር፣ ከሁሉም እንማር፣ አስመሳይ ሆነው ይሄ አገር ወዳድ ሊሆን የሚችለውን ኢትዮጵያዊ ኃይል አማራው ደግሞ በአማራነቴ ተጎድቻለሁና immediate ጥቃቴን አስቆማለሁ ብሎ የተነሳውን የፋኖን ትግል ለመቀልበስና ለማሰናከል የሚሄዱ ናቸው። ለዚህ በጣም በጣም ሂደት ያልኩት ምንድነው፣ የማጣሪያ ነገሮች አሉ። አቋምህ ምንድነው? የሚታዩባቸው ብዙ ነገሮች አሉ። ትላንት ሲጎዳ የነበረው ዛሬ ይጠቅመኛል ብሎ ማሰብ ሞኝነት ነው። ከሞኝነትም ራስን አጥፊነት ነው። እሱን ወደ ኋላ እንመለስበታለን። እኔ ግን አሁን ግን በኢትዮጵያ የጋራ ህልውና ላይ ኢትዮጵያዊ ነን ብሎ በጎሳም ባይደራጅ፣ because እውነተኛ ኢትዮጵያዊ ጸረ አማራ ሊሆን አይችልም። ጸረ አማራ ከሆነ ጸረ ኢትዮጵያ ነው። አስመሳይነት ብቻ ነው አሁን የምንለው። እነ እንዳርጋቸው የነ ምንትስ የምትላቸው የግንቦት ሰባት በየጊዜው እየተቀያየሩ ሲያስገድሉ፣ ሲገሉ፣ ሲያጠፉ የነበሩ ኃይሎች አሁንም ልክ አብይ እንዳታለለው ፋኖን ልናነሳ ምን የሚለው ለዛ አይደለም። አይታገሉ መብታቸው ነው። የፈለጉትን የማድረግ የሰው ልጅ መብቱ ነው። ግን ትግሉን ለመቀልበስ የሚደረገውን አካሄድ ግን በእኛ ትህትናና በእኛ በዚህ በተለይ የአማራው ምሁር፣ የኢትዮጵያዊ ምሁር አገልጋይ ስላልሆነ ለሌሎች በውጭ ኃይሎች የተያዘና ነገሮችን በገንዘብም በሚዲያ ማመቻችቶ ስላልተሰጠው ድምጻችን ስላልጎላ ለመጮህ ያለዚህ ለማርኬቱ ለሴንሴሽናሊዝሙ ለምኑ ስላልተጋለጥን እንጂ እስካሁንም የሚያስቆመው ያ ነው። አሁንም የሚያስቆመው ያ ኃይል ነው እና ወሳኝ በሆኑ ነገሮች ላይ እንደገና መመልከት አለብን። በአጠቃላይ ግን ግቡን ሊያሳካ የሚችል ካለፈው ከ TPLF መማር፣ አሁንም ከአብይ ብቻ ይነሳልን ምንም አይጠቅምም። ስርዓታዊ ለውጥ እንዲመጣ ነው የሚያስፈልገው እና ይሄን ነው የምለው። በዓላማና ግቡን ለማሳካት በሚሄደው process ውስጥ የሚያደርጓቸው ስራዎችን በመመዘን በዓላማ በሀሳብ ጥራትና በግብ በትርክ እነዚህን ደግሞ በመፈተኛ የታዩ አገር ወዳድ ኢትዮጵያውያን ጋር አገር ወዳድ ወላይታዎች፣ አገር ወዳድ ሲዳማዎች፣ አገር ወዳድ እነዚህ ራሳቸውን ታግለው ፋኖ አይደለም የሚታገልላቸው። በየትም ቦታ ያለው አማራውም ሆነ ምን ለፋኖ የሚተው ስራ አይደለም። ራሳቸው ታግለው ከፋኖ ጋር አንድ ነው ሀሳባችን ብለው የሚመጡ ናቸው፣ የሚሳሳቡ ናቸው። ፋኖ ሄዶ ከማጋልተ ወዳጅ አማራው ለምን እንዲህ አያደርግም አይደለም። ራሳቸው ነፃነት የሚወዱ ማለት ነው። የገባቸው ትግሉ የገባቸው ሐሰት ትርክቱ ምን እንደሆነ የገባቸውና የነቁ ኃይሎች ይሳሳባሉና ከዚህ ውጪ ከዳከረ ፋኖም ሆነ የአማራው ትግል አሁን እንዳልኩት በሂደት ውስጥ እያደናቆሩትና እያሹት እንዲራዘምበትና እንዲመነምን ያደርገዋል ብዬ ነው የማስበው። ስለዚህ የጠላትን መንፈስ በውስጡ ያዘለ ለአማራው ሕዝብ ከአፍ ከ lip service ዝም ብሎ ላሉ ላሉ አሉ አሉ ለመባል ካልሆነ በስተቀር ይሄን ከዚህ በላይ ለምናይ ኢትዮጵያውያን ከዚህ በላይ የምናይ አማራዎች ይሄን ማየት አለብን። ዝም ብሎ ስለተባለ ሳይሆን አሁን እኛ በሙያችን what you see is not what it is፣ ከላይ የሚታየው ነገርማ ሁሉ ቢሆን ተመራማሪ እኮ አያስፈልግም ነበር። ስለዚህ በሚናገሩት ጀርባ አሁን እከሌ ኢትዮጵያን ብሎ መጥቷል፣ አማራው ጋር አብሬ ይሰራሉ ብሏል ስለተባለ አይደለም። ከዚህ ባሻገር በሚያየው እይታችን መርምሮ አጥንቶ ነው አማራው ከሌሎች ጋር ትብብር ሊያደርግ የሚገባው። እስከዛው ድረስ ግን በዚህ ደግሞ መጓተት የለበትም። ከማን ጋር ይተባበር አይተባበር ሳይሆን አሁን ባለው ስራ ላይ focused የሆነ ትኩረቱ ያነጣጠረ ማለት ከዋናው አሁን ካለው አላማ እንዳትጎዳ፣ እንዳትበደል፣ እንዳትጠቃ አሁን የሚደረገውን የጦርነት ጥቃት ሁሉ ከአማራው አካባቢ አውጥቶ ጠላት ባለበት አካባቢ በማድረግ የጀግንነት ስራቸውን እንዲቀጥሉ ብቻ ነው እንጂ በዚህ በመጓተት ተደራጅተው ሲሰሩ ሌሎች እኮ በአላማ አንድ ግብ ላይ ነው የምንደርሰው። መንፈሳችን ውስጣችን አንድ ከሆነ የመረጃና የመፈራረሚያ ጥያቄ አይደለም፣ የሰነድ ጥያቄ አይደለም። በልባችን አንድ ቦታ አንድ ላይ ያደርሰናል። ስለዚህ ከሂደቱ እንዳያወጣው በእንደዚህ አይነቱ ነገር ሊመረምሩ የሚችሉት ምሁራን ደግሞም አሉ። አስቀድሞ በማየት ከማጋ ሊደራደር፣ ሊወያይ፣ ሊግባባ ይገባዋል የሚለውን በውስጥ ስራ ይካሄድ ጥሩ ነው ነው የምለው። አቶ ሀብታሙ ረዘም አደረጉት።
ዶክተር አበባ ጥሩ ነው። ምክንያቱም በአንድ በኩል እንግዲህ ያው አማራ ጠሉ ኃይል እንግዲህ የዛሬ 50 ዓመት በላይ ሆነውና ባለፉት 33 ዓመት በላይ ደግሞ በመንግስት መዋቅር ጭምር የተደገፈ ያንኑ ጥላቻ መንግስታዊ ቅርጽ ተይዞ በተለያየ መንገድ እንግዲህ አማራ የጥቃት ኢላማ ሲሆን የነበረበት ሂደት አለ። በሌላ በኩል ደግሞ አማራ ያው ሲረግጣችሁ ሲጨቁናችሁ ነበር፣ ሁሉ ነገር ጠቅልሏል፣ ባህላችሁን ቋንቋችሁን ለማሳደግ ፍላጎት የለውም ተብሎ ልክ የዛሬ 33 ዓመት የተፈጠረ ቋንቋ ባህል ይመስል ሌሎችን በዛ በሐሰት ትርክት ለማባበል የተሞከረበት አለ። በተግባር ግን የታዩ ሁኔታዎች አሉ። ጸረ አማራ ተብሎ የተዋቀረው ስርዓት ለራሳቸውም ፈጥረነዋል፣ ከትግራይ ህዝብ ወጥተን ለትግራይ ህዝብ የሚመች ስርዓት ጸረ አማራ ስርዓት አዋልደናል ላሉትም የኃይል ሚዛኑ ዘመም ሲል እንደማይጠቅም በተግባር ታይቷል። ምክንያቱም ከጦርነቱ በፊት የትግራይ ተወላጆች በማንነታቸው ተለይተው ከታሰሩ ያ ስርዓት የተዋቀረው ጸረ አማራ ነው፣ አማራን ይጎዳል ተብሎ የተዋቀረው ስርዓት ሄዶ ሄዶ ውጤቱ ምን እንዳመጣ አይተውታል። ስለዚህ በአንድም ሆነ በሌላ መንገድ ይሄ ብሔር ተኮር የሆነው አደረጃጀትና አንድ ክልልን አንድ አካባቢ ለአንድ ብሔር ብቻ መስጠት፣ ያ ብሔር ደግሞ አንደኛ ዜጋ የሚሆንበት ከዛች ደግሞ ከክልሉ ሲወጣ ዜግነት የሚባለውን ትርጉም የሚያጣበት አሰራርን ትክክል ነው፣ ህጋዊ ነው፣ ይሄ ነው ፌዴራሊዝም ብለው ጎሳ ተኮር ስመ ፌዴራሊዝም የፌዴራል ስርዓት እንግዲህ እዚህ አሜሪካም አለ። ከየትም ቦታ የመጡ ዜጎች በየሚኖሩበት state ያላቸው መብት አለ። አጠቃላይ ደግሞ እንደ ሰው ልጅ ያላቸው መብት አለና አማራው አዲስ ስርዓት ስር ነቀል ለውጥ መምጣት አለበት ሲባል በተለይ ብሔርን ተከትሎ ቋንቋን ተከትሎ የሚመጡ ጥያቄዎችም አሉ። ቋንቋችሁን ሊያጠፋ ነው፣ ብሔራችሁን ሊያጠፋ ነው የሚል ነገር ስላለ ከዚህ ሐሰት ትርክት ወጥቶ እውነተኛው እንግዲህ ከትግራይም ይሁን ከኦሮሞ ከሶማሌም ይሁን ከሲዳማ ከሌላውም እውነተኛ ፍላጎት ያለውና እዛ ሀገር ላይ አማራም እንደ አማራ ሌላውም እንደ ማንነቱ ተከብሮለት እንደ ሰው ደግሞ የጋራ መብት ኖሮት የትም አካባቢ ሰርቶ የሚኖርበት ህይወቱ ንብረቱ የሚጠበቅበት ስርዓት እንዲመጣ አሁን በተግባር የምናያቸው ኃይሎች የፖለቲካ ኃይል ሲባል እንግዲህ የኦሮሞ ፖለቲካ ኃይሎች አሉ። በተደራጀ መንገድ እየተንቀሳቀሰ ያለው ቤተመንግስት ያለው ከቤተመንግስት ውጪም የትግራይ ኃይል የሚባለው አለ። ትግራይን እያስተዳደረ ያለ አለ። በትግራይ አስተዳደር ዙሪያ ያለው ሽኩቻ እንዳለ ሆኖ ዞሮ ዞሮ ህወሓትና ከህወሓት ጋር ግንኙነት ያላቸው ያንን ዓላማ የሚያራምዱ ኃይሎች አሉና በዚህ ሂደት ውስጥ በአንድ በኩል የቋንቋና የብሔር ጥያቄን አማራ እንዴት ያዋል የሚሉ ጥያቄዎች ይነሳሉ። በሌላ በኩል ግን ዘላቂና ስር ነቀል ለውጥ ለማምጣት ከነዚህ ኃይሎች ካልተባበረ በስተቀር አማራ ውጤት አያመጣም ተብሎ ይነገራልና እነዚህ ኃይሎች በመጀመሪያ ደረጃ ባለፈው የሄድንበት መንገድ እንኳን ለሌላው እንኳን ልናጠፋ ላሰብነው ለአማራ አይደለም ለራሳችንን አልጠቀመም ብለው እዛ ግምገማ ላይ ካልደረሱ እንዴት አይነት ትብብር ነው የሚደረገው?
ትክክል። አዎ፣ ግምገማም ላይ የመድረስ በተለይ በ TPLF OLF ተብለህ Liberation Front ነኝ ብሎ የተደራጀው እና የነሱ አቀንቃኞች ወይም miseducated የሆነው ምሁር ወዘተ የምትለው ኃይልና ህዝቡን እንለያለን። ህዝቡ ደግሞ እንዲህ በዚህ ፕሮፓጋንዳ ሁልጊዜ የሚደነብር ከሆነ አማራ መጣባችሁ ምንትስ፣ አሁንም ያ ህዝብ የመንቃትና ራሱን የማንቃት ከታሪኩ ተመልሶ ማየት አስፈላጊ ነው። በ TPLF ኦች አማራን ልክ ኢህአፓን እንደ ጉድ ከህዝባቸው ጋር አጣልተው ነው ከዛ አካባቢ እንዲወጡ ያደረጉት። ያ አሁንም በያዙት ዘመን እንደዛ ሆነው ኖሩ። አሁን ደግሞ አዩ፣ አንተ እንዳልከው የኦሮሞም ህዝብ እንደዚሁ ያየዋል። ይሄ ስርዓቱ በተፈጥሮ የሰውን ማንነት የማያከብር ነው። የጎሳ ስርዓት የሰውን individual ግለሰባዊ ማንነትን የማያከብር ነው። ነፃም የምትወጣው በ group ነው። ነፃም የምትገዛውም በ group በጎሳ ስም ነው። ስለዚህ ጤናማ ስርዓት አይደለም። የፌዴራሊዝም ምናምን ቢሉትም ዛሬ አንዱ ይበላል፣ ነገ ዛሬ አንዱ ይራባል። በየተራ አገሪቷ ተራቢውና ሟቹን recycle እያደረገች ግን ለውጭና ለሌሎች ምቹ ሆና እንድትኖር የሚያደርግ ስርዓት ነው። ስለዚህ ህዝቡ እንደዚህ ይላል ብለው የሚደነብሩ፣ በእርግጥ ወሬ ከባድ ነው። ወሬ ከፈታው ጦር ከፈታው ወሬ የፈታው ይባላል እና ከፍተኛ ፕሮፓጋንዳቸውን በመንግስት ስርዓትም ላይ ተቀምጦ ብዙ እንትን አለው፣ resource አለው። ይህን ፕሮፓጋንዳ ለማሰራጨት በድርጅቶቹም OLF በለው አፖ በለው TPLF ም በተለያየ ስም means ኡ አላቸው እና ይሄን ቢያሰራጩ አይደንቀኝም። ግን የህዝብ ደግሞ ህዝብ እንደ ህዝብ በአጠቃላይ ለሌላውም ብቻ ሳይሆን ለሌሎች ጎሳዎች ብቻ ሳይሆን ለአማራውም፣ ለሁሉም አዲስ አበባ ለሚኖረውም ህዝብ really እንደ ህዝብ የራሱ ንቃትና የራሱ የመገመቻ ኃይል ሊኖረው ይገባል። ምክንያቱም ዝም ካለ ህዝብ ተነጂ በግ ነው የሚሆነው። ይሄ ነው። በተፈጥሮ የ crowd የ group psychology እና mentality እንደዛ ነው የሚያደርግ ሰው። እንደዛ እንዳይሆን እንዲህ ሊመጡባችሁ ነው ተብሎ የሚነገረው ኦሮሞ አጠገቡ የዛሬ ስንት ሺህ ዓመት የነበረ አማራ፣ ሲዳማ፣ ጉራጌ አብሮት ኖሮ ተቀብሎት አግባብቶት እርሻ አስተምሮት ሸማ አስተምሮት አብሮት እየኖረ ይሄ ምስክርነት ካልሆነው እና በቀላሉ የሚደነብር ከሆነ ይሄ የአማራው ኃላፊነት ወይም ደግሞ የፋኖ ኃላፊነት አይደለም። የራሱ የህዝቡና የሁላችን የጋራ ኃላፊነት ነው። እንዲህ አይነት ኢትዮጵያውያን ሲኖሩ የማንቃት መለስ ብለው እንዲመለከቱ ዛሬ ምን እየሆነ እንደሆነ፣ ማን እየገደላቸው፣ ማን እያስራባቸው እንደሆነ በጎሳ ስም ሊያውቁና ሊነቁ ይገባል። ይሄም ደግሞ እኔ ያለ ይመስለኛል። አሁን ቅድም እንዳልኩ ዝም ብሎ ፕሮፓጋንዳው ሊመጡባችሁ ነው ሊወስዱባችሁ ነው እንጂ በተፈጥሮ ባህሪ በየሀገር በደቡብ ኢትዮጵያ በተለያየ ማህበረሰብ ውስጥ እንጨት ሰብራ እህል ለቅማ ምን ብላ የምትኖር ብዙ ድሃ፣ ብዙ ሰራተኛ፣ ገበሬ ምን አለ እና ያንን ህዝብ ስላልተያዘና በትክክል ስላልተመራ በአጥፊዎችና በእንደነዚህ አይነት ሰዎች ስለተያዘ ነው እንጂ በተፈጥሮው ያን ሊሆን አይችልም። እና መቀየር ይቻላል። ይሄ የኛ ኃላፊነት ነው። ያለመማር የወላይታው ህዝብ፣ የጉራጌው ህዝብ በመጣው አጀንዳ መሰረት አዎ በቃ ይቺ ትንንሽ አገሮች ሆነው የመኖር ፕሮፓጋንዳ ስለተሰራባቸው ያ ደግሞ የሌለውን ነገር ሊቀማህ ነው ይልካል። 30 ዓመት አማራው እንኳን ከ30 ዓመት ላለፈው 50 ዓመት በስልጣን ላይ ኖሮ አያውቅም። እንደውም ትላንት ውይይታችን ላይ ከ500 ዓመት ለ300 ለ400 ዓመት ይህንን በኦሮሞ ወረራ ተብሎ የመጣውን አማራው ሲታገልና አገር ለማጽናት ጦርነት ሲገጥም ነው የኖረው የሀገርን አንድነት ለመሰብሰብ። እና ይሄ መንቃት ኃላፊነት አላቸው። ልክ እንደነ ታዲዮስ ታንቱ አይነት ሰዎች አሉ። ብዙ ብርቱ ብርቱ ሰዎች አሉ። እነዚህን ሰዎች እንዲቀበል የዛ አካባቢ ወጣቶች የራሳቸው ፋኖነት መመስረትና መነቃቃት አለባቸው እንጂ በፕሮፓጋንዳ ሰለባ ከሆኑማ ይሄ የአእምሮም እኮ የንቃት ጉዳይ ነው። አማራው እኮ አሁን ነቅቶ ነው እስከዛሬ በነበረው በደግነቱ በምን ብቻ በአብሮነቱ ሳይሆን የለም ይሄ ነገር አፌ ነው ከመሰረቱ ራሴንም አድኜ ዘለቄታዊ መልስም እሰጣለሁ ብሎ የፖለቲካ መልስም ሊሰጥ የጦርነት መልስ ብቻ ሳይሆን የፖለቲካ መልስ ሊሰጥ የተነሳውና ለትርክቱ ቅድም ያልከው ትርክት እንደውም አሁን የሚያንሰራሩት ይሄው የአማራው ምሁር፣ ኢትዮጵያውያን ምሁራን፣ አገር ወዳድ ኢትዮጵያውያን ምሁራን፣ በአንድነት የሚያምኑ ምሁራን ባደረጉት ትግል debunk ተደርጓል። ምንድነው ተንዷል። ዛሬ ማንም ያውቃል ኦሮሞዎች እነማን እንደሆኑ፣ ምን ከየት እንደመጡ፣ ምን እንዳደረጉ፣ ምን እያደረጉ እንደሆነ ይሄንን በደንብ በደንብ ተምሯል። አሁን ሰው ይሄ ተንዷል፣ ሐሰት መሆኑ ተንዷል። በተግባርም አንተ እንደገለጽከው እንዲህ አይነት ሂደት የዛሬም ብዙ መቶ ዓመቶች ጥፋት ነው ያስከተለው፣ ስልጣናችንን ወደኋላ ነው የጎተተው። አሁንም እንደዛ ነው የሚያደርገው። ስለዚህ ይሄ የብሔር የሚባል ብሔር እኔ እንኳን ብሔር የሚባል ነገር ብሔር አገር ማለት ነው። የተለያዩ ጎሳና ቋንቋ የሚናገሩ ነገድን በላቸው ይሄን ከፋፍሎ individual መብት አሳጥቶ የሚያስቀምጥ ስርዓት መወገድ አለበት። ከዚህ ያነሰ አሁን ይህንንም ደግሞ ሌሎች አስመሳዮች ይዘው እንደሚመጡ ጥርጥር የለኝም። ነገ ጀዋር ይሄንን ቢል፣ አንዳርጋቸው ይሄንን ቢል እንደው ለምሳሌ የምላቸው ነው። ሌሎችም ሌሎችም ጉድ ጉድ የሚሉ አሉ። አሁን የፋኖን ትግልና የአማራውን ትግል አስታከው እንደገና ሌላ መከራና ሌላ አብይ ሊጭኑብን የሚፈልጉ እና ይሄን ሁሉ debunk ያደረገው የአማራው ምሁር ነው። እስካሁንም ቀጥ አድርጎ የያዘው የአማራው ምሁር ነው። ስለማንሰማ ስለማይሰማና እነሱም campaign ስለሚያደርጉ አሁን ሰሞኑን አንዳርጋቸው የአማራ ምሁር የአማራ ምሁር የኦሮሞ ምሁር ተብዬና የትግሬ ምሁር ተብዬዎች አገር የሸጡ ናቸው፣ ነጮች ቢገዙን እንመርጣለን የሚሉ ናቸው። ኢትዮጵያን የምታክል የሰለጠነች አገር ዓለም ጓጉቶና በቅናት የሚኖርባትን ስልጡን አገር አንፈልግም ያሉ ኃይሎች ናቸው። እኔ በአፍሪካዊነቴ እኮ ነው የማፍረው በእነዚህ ብያለሁ ባለፈው። ስለዚህ እነዚህ ሰዎች ይሄን ሀሳብ ይዘው ነው ተመልሰው በኢትዮጵያ ስም፣ በአማራው ስም፣ በፋኖ ስም የፋኖን ትግል ለመጥለፍ በጣም በጥድፊያ ላይ ናቸው። ፋኖም ሆነ አማራው አገር ወዳድ ኢትዮጵያውያን አሁን ጊዜ የላቸውም፣ ለጃዋር ጊዜ የላቸውም። እሱን ሲል ነበረ በዚሁ በአንድ ሚዲያ ላይ እንዴት መግለጫ አይሰጡም አማራ እንትኖች political leaders እና ምሁራን ልሂቃን እንዴት መጣ ወይ ቀረህ እንዴት አይሉትም? አሁን እዛ ደረጃ ላይ ነን። ጉዳያችን አይደለም። ቢጸጸት ለራሱ ባይጸጸት ይቅርታ ለራስህ ነው፣ forgiveness ለራስህ ነው። ስለዚህ አማራው ከዚህ ከአግባቢነትና ሁልጊዜ ከሚገባው በላይ ጎንበስ ቀና የሚለው አሁን የለም። ስለዚህ ሁሉም ራሱ ተደራጅቶ ይሄዳል እንጂ ያ እንትናን ብናስገባ ደጉን ብናስገባ አማራው እንዲህ አያደርግም፣ እሺ አይሉም፣ የድሮ ስርዓት ሊያመጡ ነው። ወሬ ነው አቶ ሀብታሙ፣ ወሬ ነው። ይሄም ይናዳል። ይሄ ሁሉ ከንቱ የሚሆነው ፋኖ ተጠናክሮ ከራሱ መሰል ኃይሎች ጋራ በውስጥ ማጣሪያ እያደረገ እንጂ ለድርድር ለመቅረቢያ ነገሮችን እንትን ለማለት ተብሎ ጉዳት እንዳይደርስበት ባለፈው ጊዜ ያልኩትን ነው የምደግመው። በተቻለ መጠን ሚስጥራዊ ስራ መስራት፣ አለበለዚያ እየተጠቃ በሚመጣበት ጊዜ የራሱ ማህበረሰብ እየደከመ ይመጣል። ያን ላለማድረግ ይሄ የተባለውን የማያስፈልገውን ወሬ፣ ይሄ sensationalism ኡን፣ እከሌ እከሌ ነው፣ እከሌ እከሌ እንዲህ ያደረገው ምን የሚለውን በውስጥ መደረግ አለበት። አሁን ትኩረታችን አማራው ለሌሎቹ ብቻ ብሎ ሳይሆን ለራሱ ሲል የኢትዮጵያን የፖለቲካ መያዝ አለበት። ብቻዬን ነኝ ብቻዬን አይደለሁምም አላለም። ሌሎች initiative ወስደው እንደ አፋር አይነት ኢትዮጵያውያን ኢትዮጵያዊ sentiment ያላቸው የአንድነት ማለት ነው፣ የአንድነት ተነስተው ከፋኖ ጋር ከአማራው የፖለቲካ ድርጅቶች ጋር መካሄድ አለባቸው እንጂ ሁሉ ለፋኖ የሚጣል አይደለም። Homework ምንድነው? የቤት ስራ መስጠት ማለት ነው። ለዛ መልስም እኛ መስጠት የለብንም። Because አሁን ምክንያቱም አሁን በጣም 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 በአጣዳፊ እየሰሩ ነው። ስር ነቀል ለውጥ፣ እውነተኛ ኢትዮጵያዊ ለውጥ፣ እውነተኛ የአማራው ፍትህ የሚያገኝበት፣ የበደሉትን ለፍትህ የሚያቀርብበትና የሀገራዊ አንድነት የተመሰረተበት ስርዓት እንዳይመጣ በተለያየ መንገድ እየተሯሯጡ እንደሆነ ሶስት አራት መልክ ይዘው እያየን ነው። ቅድም እንዳልኩ ሚዲያውና እኛ ለሌሎች እኛ የ public ምሁራን ነን፣ ለሌሎች ለገበያ ያልቀረብን ስለሆነ access ኡ የለንም እንጂ ይሄን በደንብ አድርገን ከንግግራቸው በስተጀርባ አእምሯቸውን ፈቶ የሚገጥም ብዙ አለ እና ተመልክተነዋል። ስለዚህ ፋኖዎችም ሆነ አማራው ይሄንን ለአደባባይ consumption የሚሆነውን ያቆምና ወደ ራሱ ተመልክቶ የስርዓት ለውጥ ማረጋገጥ አለበት። የአማራውን ህልውና ማረጋገጥ፣ ስርዓታዊ ለውጥ ማምጣትና መንግስታዊ ስልጣን ውስጥ ተካቶ የዘለቄታ መፍትሄ ማምጣት እነዚህ ናቸው። ከዚህ ውጭ መመልከት እከሌ መጣ እከሌ አልመጣም፣ እከሌ ወሬ ይነግረናል አብሮ ስለነበረ፣ ይሄ ድሮ አባቶቻችን ስራዬ ቤት የሚሉት ነው። እንትና ነግሬው ነበር፣ ጌቶች እንዲህ አሉ፣ ሜቴ እንዲህ አሉ ምናምን እና አብይ እንዲህ ብዬው ነበር ምናምን። ይሄ ዝም ብሎ ይሄ የሚታለለው ቅድም ያነሳው ህዝባችንና ይሄ ደግሞ ሚዲያ ላይ ስለሆነ እንደ ማነው ጄሪ ስፕሪንገር የሚባል ነበር እዚህ ሀገርና ታስታውስ ይሆናል፣ ወሬ ምናምን እንደዚህ አይነት ነገር ሀሜታዊ ነገሮች ይወደዳሉ። ምክንያቱም ይሄ lazy የሆነው የደከመው የላሸቀው ምሁር ቅድም እንዳልኩት የ TPLF እና የ OLF አይነቱ በዛ ደግሞ በእነሱ መሀል ከነሱ ውስጥ ሆኖ አብይ ይሻለኛል፣ ጀዋር ይሻለኛል የሚል በጣም በጣም የሚያሳዝን 120 ሚሊዮን ህዝብ ያላት ውስጧ በብዙ ነገር እርጉዝ የሆነች ስንት ታዋቂና ታላላቅ ሰዎች የነበሩባት ሀገር ጨቋኙን አይመርጥም። መመረጥ ያለበት ነፃነት ነው። ለዛ ለመጨረሻ ነፃነት committed ከሆነ በቆራጥነት በቁርጠኝነት በእንደዚህ ሁሉ ተፈትሾ ከዛ ጋር ህብረት አድርጎ አጥብቆ ወደፊት መጓዝ ነው። ከጎጃም ከደብረ ማርቆስ ከደሴ ከምናምን አይደለም ፋኖ የሚነሳው፣ ከአዲስ አበባ። ይሄንን ደግሞ የሚሉ ሰዎች ፋኖ እንዲህ አድርግ አድርግ የሚለውን ትተው በሀገሩ በከተማ ውስጥ በያለ ነው የሰላም በተለይ የሰላም ትግል እንፈልጋለን የሚለው በዚህ ስርዓት ላይ አድማ በማስጠራት ሰራተኛው እንዲያድም የስራ ማቆም አድማ፣ ስራም የለም ደሞዝም የለም እኮ ለነገሩ፣ የተለያዩ የትግል ዘዴዎችን እዚህ ይስቁብናል የምለው ሁልጊዜ ለምንድን ነው ሀገራችሁ የማትሰለፉት? አይ እዛ ስለሚጨቁኑን። ይሄ ምንድነው ባትሪው ዕቃ ጠፍቶበት መብራት ፈለገ እንደሚባለው አይነት ነገር እኮ ነው። እና እዚህ በነፃ ስለምንሰለፍ እዚህ እንሰለፋለን። እዛ ሞቱ ላልቀረው መሰደዱ፣ መፈናቀሉ፣ ላይ ላይ ቤቱ እየፈረሰ እንደዚህ ማላገጫ ሲሆን ኦሮሞኛ ካልተናገር ከአንድነት አይኖርም እያለ እያስፈራራው የሚናገር አብይ ላዩ ላይ ተቀምጦ የእሱ ርዝራዦች በተለያየ መንገድ ከ TPLF ጀምረህ እስከ ጃዋር ቅብጥርጥርሶ የምትላቸው በሙሉ የዛ ስብጥር ናቸው። እነዚህን ሁሉ ትቶ የራሱን ውስጣዊ ህዝባዊ ተቃውሞ ማድረግ አለበት። ቁጭ ብለህም እየሞትክ ነው፣ ታግለህ ግን የመዳን እድል አለ። ስለዚህ የሰላማዊ ትግሉን ማካሄድ፣ ይሄን ሲያደርጉ ከምናያቸው ጋር ትብብር ማድረግ ይቻላል። ፋኖ መጥቶ 4 ኪሎ እንዲያስገባ ሳይሆን የአዲስ አበባ ህዝብ፣ የደሴ ህዝብ፣ የደብረ ብርሃን፣ የባህር ዳር፣ የወለጋ፣ ሲዳሞ ውስጥ ያለው ይሄ በሙሉ ተነስቶ መታገል አለበት። አልገዛም ለዚህ ስርዓት፣ ለዚህ የወደቀ ስርዓት። አለበለዛ ሲገዘገዝ ከቆየ ይሄው እንደነዚህ አብረው ሲጎነጉኑ የነበሩ ሰዎች መጥተው አሁንም ተላላዮች ናቸው ብለው ሊያታሉን ይፈልጉ ይሆናል ለማለት ነው። እንዳልኩት በዝርዝር ለመሄድ ብዬ እንኳን አልነበረም፣ ግን የመወያያ የውስጣዊ መወያያ ነጥብ እንዲሆን ይሄ ብዙ ጊዜ ሰው ያነሳል እንዲሁ በድፍኑ እንጠቅማለን ካሉ ምን አለበት? ይሄ ቅድም እንዳልኩት የ stamina የዚህ የ brain ኣችን የአንጎል የ intellectual ኡ laziness ነው። ቅድም እንዳልኩት የተሳሳተ መፈክር የተሳሳተ እንትን ሲነገር ተማረ የተባለው ያልተማረውን ዝም ብሎ ተፈልፍሎ የተሰጠውን ይከተላል፣ lazy ከመሆኑ ከመላሸቁ የተነሳ። ስለዚህ ቁጭ ብለን ማሰብ አለበት የሚያዋጣው የቱ ነው የሚለውን እንዲመለከቱበት። ግቡ ምንድን ነው? ግቡ ላይ አንድ ያልሆነ አንድ ኢትዮጵያ እንድትኖር ፍላጎት የሌለው አንድ ኢትዮጵያ ደግሞ የሚያኖረው አማራ ነውና እሱን አጠፋለሁ ብሎ በልቡ ከሚያስብ ኃይል ጋራ ቀለም ቢቀባ፣ ሊፕስቲክ ቢያደርግ፣ ምን ቢያደርግ፣ ቋንቋውን ቢያሻሽል መቀበል የለብንም። ከሚታየው ከ surface ኡ በላይ የሚያዩ ብዙ እንኳን እኛ ቀርቶ ምንም አልተማረም የምትለው የገበሬ ያውቃል ይሄንን ኢትዮጵያ ውስጥ ይቅርታ። እና ይሄን ነው እኔ እንግዲህ የምለው።
ከልብ አመሰግናለሁ ዶክተር አበባ። እንግዲህ ያው የአቶ አንዳርጋቸውንም ስም ጠቀስ አድርገሽዋል። ያው ከዚህ ቀደም እንግዲህ ያው በተደጋጋሚ እዚህ ሬዲዮ ላይ ቀርበው አስተያየታቸውን እንዲሰጡ እሳቸውን በተመለከተ የሚነሳውንም አሁን በፋኖ እንቅስቃሴ ተከትሎ የሚያደርጉትንም በተመለከተ ማብራሪያ እንዲሰጡ ጋብዘን ነበር። ፈቃደኛ አይደሉም። እንግዲህ ሌሎችም ፈቃደኛ ብዙ ያልሆኑ አሉ። እና አቶ ገዱንም በሚመለከቷቸው ሰዎች በኩል እያስጠየቅን ነው። ወደፊት በቀጥታ እንግዲህ እምቢ ሲሉ ደግሞ እነሱንም ሌሎቹንም እምቢ ያሉትን በተመለከተ እንዲሁ አስተያየት እግረ መንገድ ገልጸን እነሱ የሚነሳባቸውን ሀሳብ መጥተው እንዲከላከሉ ግን ዛሬ በሩን እንከፍታለን። የገረመኝ እኔ የአቶ አንዳርጋቸው ከመሳይ መኮንን ጋር ያደረጉት ቃለመጠይቅ ላይ በተለይ የአማራን እንቅስቃሴ የአማራን ትግል መሳይ ለመግለጽ የሞከረበት መንገድ ራሱን ትዝብት ላይ የሚጥል ይመስለኛል። እቺ እንኳን የአማራ እንቅስቃሴ ይላሉ። ትላንትና ኤርትራ እፍኝ የማይሞሉ የግንቦት ሰባት ታጋዮች ተብለው እንዴት አድርገው አጋነው ይገልጹ የነበሩ ሰዎች ዛሬ ምናልባት ከሚሊዮን በላይ የሚሆን የአማራ ወጣት ከዳር እስከ ዳር ተንቀሳቅሶ በተለያየ አደረጃጀት በሚፈለገው ደረጃ በሚፈለገው ፍጥነት ውጤት አልመጣም፣ ሌላ ነገር ነው። ነገር ግን ይሄንን ትልቅ ህዝባዊ ንቅናቄ እቺ ትግል ብሎ ማሳነስ የሚቻልበት ሁኔታ የለም እና አንዳንዴ ትላንት በየጊዜው ማሊያ እየተቀያየረ እንደፈለጉ መናገር ስለተቻለ ይሄን ትግል በዚህ ደረጃ አጣጥሎ እንደው ማራከሱም ተገቢ ነው ወይ? በሌላ በኩል እንግዲህ ያው ኢትዮጵያ ከኦሮሞ first ሲል የነበረው ጃዋር አሁን ደግሞ የኢትዮጵያ ሀገራዊ አንድነት መፍረስ ያሳስበኛል ብሏል። በሌላ በኩል እርስ በርስ የሚጋጭ ነገር ደግሞ መንግስት መለወጥ ሰልችቶናል ይላል። ዞሮ ዞሮ ጃዋር መንግስት ለውጦለት በሰሃን እንዲያስረክበው የሚፈልግ ኃይል ካለ ራሱን ነው የሚያታልለው። ነገር ግን እታገልለታለሁ የሚለው ለኦሮሞ ህዝብ የአብይ ስልጣን ለማስቀጠል ሲባል የኦሮሞ ወጣቶች እንዳይማገዱ የሚያቀርበው ጥሪ እሱ በበጎ መንገድ የሚታይ ነው። ከዛ ውጭ ያለው የኦሮሞ ወጣት ከሰማው ኦሮሞ ወጣትን አታግሎ አዲስ ጥያቄ ይዞ እንደሚለው ኢትዮጵያ እንዳትፈርስ የሚፈልግ ከሆነ ያንን አጀንዳ ቀርጾ ደግሞ ሲመጣ ያኔ መወያየትም ይቻላል። ከዛ መለስ ግን እንደተባለው ለአብይ ስልጣን ሲባል የኦሮሞ ወጣት አትለቅ፣ በጦርነት አትማገድ ብሎ ጥሪ ማድረጉ እንደ አንድ በጎ እርምጃ የሚታይ ነው። እነዚህ ኃይሎች በተለይ እንግዲህ አቶ አንዳርጋቸውን አንስተሻል፣ አሁን ጀዋርን አንስተሻል። ከዛ በፊትም በስርዓቱ ውስጥ የነበሩ አሉ አቶ ገዱም ከዚህ ቀደም ምን ያንስቸዋለሁ እስካማከሩ ድረስ ለዚህ ትግል የሚረዳ ነገር ሀሳብ አለኝ እስካሉ ድረስ እሰየው። ነገር ግን ካልሾፈርኩ ወይም ይሄን ትግል በአንድም ሆነ በሌላ መንገድ ከሌሎቹ ኃይሎች ጋር ተባብረን እንደተለመደው እንግዲህ ያው የጌታ ምርጫ አይነት ውስጥ የሚገባ ከሆነ አማራ ያለ ይሉኝታ እነዚህን ኃይሎች በሚገባቸው ልክ መታገል ያለበት ይመስለኛል። ነገር ግን ትግሉ ላይ እንቅፋት እስካልፈጠሩ ድረስ አብሮ ተባብሮ መስራት የሚቻልበት እድል የለም ወይ? በሌላ በኩል ደግሞ አሁን አንቺ የምታያቸው ኢትዮጵያን የሚወዱ የተደራጀ ኃይል በሌለበት ሂደት ውስጥ ቀጣዩ ሂደት እንዴት ነው? ምክንያቱም ወደ ጎን የሚደረገውን መታኮስ ለማስቀረት ነው እንደተባለው የትግራይ ልሂቃን አሁን ቆም ብለው ማሰብ ጀምረዋል። ህወሓትን ማውገዝ ጀምረዋል። ምናልባት አዲስ የፖለቲካ አካሄድና እድል ኖሯቸው የራሳቸውን ነገር ይዘው ከወጡ ያኔ መተባበር ይቻላል። ነገር ግን አማራን መግደሌ ትክክል ነው፣ አማራን መጨፍጨፋችን ትክክል ነው፣ ከአማራ ጋር ሂሳብ እናወራርዳለን፣ ከአማራ ይልቅ ሱዳን ይሻለናል ሲል የነበረን ኃይል የፖለቲካ አጀንዳ ዛሬም አዝዬ ከአማራ ጋር አተባብራለሁ የሚለው ደግሞ ራሳቸውን ሊጠይቁ ይገባል። እንደተባለው ማንነት ተኮር ጥቃት ላይ ያደረሰው ይሄ ብሔር ተኮር ስርዓት ዞሮ ዞሮ ለራሳቸውም አልጠቀማቸውም። የትግራይ ህዝብን አደጋ ውስጥ ነው የከተተው። ይሄ ፕሪቶሪያ ስምምነት ተብሎ አብይና እነሱ ውስጡን ተስማምተው ሁለት ሀገር ለመፍጠር አድርገው ህይወታቸውን የሚያድን ነገር ባይፈጠር ተከትሎ ሊመጣ የሚችለው ነገር ምን እንደሆነ የሚታወቅ ነው እና የትግራይ ወጣቶችን ያስጨረሱበትና ያልተሳካን አላማ ይዘን አሁንም ከፋኖ ጋር በዚሁ አጀንዳ ላይ እንተባበራለን። በሌላ በኩል የተገፋው ኦሮሞ ከቤተ መንግስት የተገፋውና በአንድም ሆነ በሌላ መንገድ ደግሞ ተመሳሳይ የፖለቲካ አጀንዳ ያለውም ኃይል ተባብረን ከአማራ ጋር ወደፊት እንሄዳለን የሚለው ነገር አጀንዳቸውን እንዴት ነው ሊለውጡ የሚችሉት? እነሱ ደግሞ አጀንዳቸውን ካልለወጡ አሁን አንቺ የምትይውን የጋራ ኢትዮጵያዊነትን የሚፈልግ፣ የሁሉም ብሔር ብሔረሰቦችን መብት የሚያከብር፣ የሁሉንም ቋንቋ የሚያከብር፣ የሁሉንም ሃይማኖት የሚያከብር፣ የሁሉንም ማንነት የሚያከብርና ከምንም በላይ ደግሞ ዜጎች በማንነታቸው በሃይማኖታቸው ሳቢያ የማይጠቁበትን ስርዓት የሚፈልጉ አደረጃጀቶች ከየት ማምጣት ይቻላል? አለ ወይ አሁን መሬት ላይ?
ልክ ነው። በጠንካራ ኢትዮጵያዊ ድርጅት ቀደም ብሎ ቢኖረንማ ኖሮ እዚህ ላይ አንደርስም ነበር። አማራውም እንደዚህ አይሆንም ነበረ። በእርግጥ ጠንካራ ኃይል የለም፣ ግን ትንንሽ የተበታተኑም ካሉ እነሱ ተጠናክረው በማንኛውም መንገድ የሰራተኛውን መብት ለማስጠበቅ ይበሉ፣ አሁን እንዳልከው የትግራይ ወጣቶችም የኦሮሞ ወጣቶችም አንገዛም የሚል መንፈስ፣ ሌሎችም በኢትዮጵያዊነት በአገር ወዳድነት በአንድነት የአንድነት ኃይል እንሆናለን ብለው መደራጀት የግድ ነው። ምክንያቱም እስከዛሬ አልነበሩም። እስከዛሬ ያልነበሩት ሌሎች ቦታውን ስለያዙት ነው። በአስመሳዮች ተያዘ። እነ ግንቦት ሰባት ልክ ኢትዮጵያዊ ኃይል እንደሆኑ ነው የቀረቡት፣ ግን ውስጣቸው አልነበሩም፣ አይደሉምም፣ አልነበሩምም። ኢትዮጵያ የሚለውን ስም ከስሟ ጀምሮ እስከ አንድነቷ ታሪካዊ ምንነቷን ከሌሎቹ Liberation Front ነን ከሚባለው የማይለይ ነበረ። ስለዚህ በአስመሳዮች የተያዘ ነበረ የኢትዮጵያዊነት ወይም የሀገር ወዳድ ወይም የአንድነት ልክ እንደ አንድነት ኃይል ሆነው የሚታዩ ግንቦት ሰባት ውስጥ አማራውን በዚህ መንፈስ አታለው እንዳለች ስድብ ይሆናል እንዲከተላቸው የሆነው ልክ ቅድም እንዳልከው የውሸት ጦር አቋቋምን፣ እንዲህ አደረግን፣ ይህን ሁሉ የአብይን አይነትና ይህን ስርዓት እንዲቀጥል የሄዱበት ጉዞ ነው እና ብዙዎች እንደዛ ተተክተዋል ማለት ነው። አስመሳዮች ነበሩ። አሁን መደራጀት የግድ ነው። ከሌለ መቋቋም አለበት። እኔ ምንድነው የአማራው ልዩ ኃላፊነት አድርጎ ምንም እንኳ በተፈጥሮ በማንነቱ አብሮነትን ቢወድ ማስተዳደርን መግባባትን ቢችልና ቢያደርገውም ለአንደኛ ለሌሎቹም ክብር ሲባል ለወላይታው፣ ለትግሬ ለምን ከፋኖ ጋር ለመቀናጀት ሳይሆን አንፈልግም ይሄንን የዘር ፖለቲካ የጎሳ ፖለቲካ ብለው በኢትዮጵያ አንድነት ላይ እናምናለን ብለው ተደራጅተው ይታገሉ። ሂደቱ አንድ ያደርጋል እኮ ነው። ሳትነጋገር እንኳን የምትግባባው እኮ ለዚህ ነው። ስለዚህ የትግራይ ሴቶች ያን ሁሉ እንትን ብሎ ሲደራደሩ ከአብይ ጋር ተስማማን ሲሉ ምንም አይደል ነው ያሉት። ብሶታቸው ይሄ ስንቱ ጉዳት በሴቶች ላይ ደረሰ እንዲህ የሚባለው የአማራውን አካባቢ መቼም የሚነሳ አይደለም። ሆኖም ግን የኦሮሞ ወጣቶች እንዲነቁ አሁን ዓለም እንደ ድሮ አይደለም። ብዙ document እንትኖች መረጃዎች አሉ። ዝም ብለው ወሬ ከሚያወሩ ከሌ እንዲህ አለ ከሌ እንዲህ አለ የከሌ ደጋፊ እየተባለ በ junk news ከምን አእምሮውን እንትን ከሚል የኢትዮጵያ ታሪክ ምንድነው? የኦሮሞስ ታሪክ ምንድነው? ማን ነበርን? ምን ነበርን? ለምን እንዲሆንን ብሎ መመርመር እኮ የግድ ነው። ይሄ ደግሞ accessible ነው፣ ሞልቷል አሁን። ስለዚህ በሁሉም የተሰጣቸውን የፕሮፓጋንዳ ማንነት፣ የሐሰት ማንነት፣ በአማራው ላይ የተደረገው የሐሰት ክስ፣ አጠገባቸው የቆመ የሐሰት ምንድነው የጡት ሐውልት እና ይህን እነዚህ ጃዋር ምናምን የምትላቸው እውነተኛ ሰዎች ቢሆኑና ያ ለኦሮሞ ሕዝብ traumatizing ነው። በውሸት ውሸትን እውነት ለማስመሰል ብለው የሰሩት ነገር ራሱ እንትን ንቃትና እውቀት ስለሚያንሳቸው ይሆን በጣም ያሳዝናል። ያን ሁሉ ማፍረስ ነበረባቸው። ስለዚህ በተግባር ነው ግዴታ ፋኖ እከሌ እከሌ ማለት የለበትም። አንድ ከሆነ አስተሳሰባቸው አዲስ አበባ ያለውም ይነሳል፣ መቀሌም ያለው ይነሳል፣ ሐረርጌ ያለውም ይነሳል። በኢትዮጵያ የአንድነት የሚያምነው ፋኖም የራሱን እኮ ይታገላል። ትግሉ synergy ይሰጣል በያለህበት ስትታገል እንጂ ከዚህ ተነስቶ ወደዛ የሚሄድ የሚባል mechanized የሆነ ጦርነት መጠበቅ ትግሉን ማዳከም ነው። የአማራውን ትግል የፋኖን ትግል በተለይ የማዳከሚያ አንድ የሐሰት ስልት ነው ብዬ ነው የማስበው። ፋኖ 4 ኪሎ እስኪደርስ ምናምን አይደለም። ፋኖነት በየትም ቦታ ይፈልቃል። አዲስ አበባ እኮ በጣሊያን ዘመን በአዲስ አበባ ዙሪያ የነበሩ ፋኖች እኮ ናቸው ነፃ ያወጧት ባንዳው ሲበዛ። ስለዚህ እኔ አሁንም ቢሆን እነዚህ አንዳርጋቸው በለው ደጉ በላቸው ይሄ ወደፊት ጃዋር በለው ምን በተለይ ደግሞ ሲጎዳ የነበረ ኃይል ሲመጣ መፈለግህ መጠጋት መፈለግ psychological problem ነው። ይሄ በደንብ ሊተነተን ወደፊት እኔ አሁን ስንትናችን ትግላችን እንዳይበተንና ወደፊት ሊታረም ልናስተምረው የሚገባ ነው። ይሄ ያለ ነው። ተጨቋኞች ይላሉ እዚህ ሀገር ፈቃዳቸው ካልሆነ ጨቋኞች ሊጨቁኗቸው አይችሉም። ይሄ ምንድነው? አሁንም እኛ እየፈቀድን ነው። ሲጨቁኑን የኖሩትን ኃይሎች እንዲጨቁኑን ተጎንብሰን እንገኛለን። ስለዚህ ከተጎነበስ ሲጨቁንህም የነበረው እከሌም በለው ማንም ride ያደርግሃል ይላሉ እኮ አሜሪካኖች። If you bend over, anybody can ride you. So ትላንት ሲገልህ የነበረው አብሮ በሜጫ ትደበደባለህ ያለው፣ አልጸጸትም ያለው፣ ኢትዮጵያ ከኦሮሞ ትውጣ ኦሮሞ ከኢትዮጵያ ቅብጥርጥርሶ ሲል የነበረው፣ TPLF ከደሴ በሙሉ ያንን አካባቢ ዘርፎና ህዝብን ጎድቶ፣ ይሄን እንዴት ብለህ ነው ከነዚህ ጋራ መልሰህ የምትሰራው? ይሄ እኔ ከሙያም አንጻር አቶ ሀብታሙ በ forgiveness በእምነቴም በሙያም forgiveness ይቅር መባባል እና ቂም አለመያዝ በጣም በጣም እንደ መድኃኒት የምንቆጥራቸው ነገሮች ናቸው። ያ ማለት ግን ሲጎዳህ የነበረው ጋራ ሄደህ እንደገና ትገጥማለህ ወይም ትተባበራለህ ማለትም አይደለም። ይቅርታ ጠያቂውም እንደገና አብሮ ጓደኛ እንዲያደርግህ አይደለም። ለራስህ repent እንድታደርግ እንድትጸጸት ህሊና ካለ፣ ህሊና ያለው ብቻ ነው የሚጸጸተው፣ ህያው የሆነ ህሊና ያለው። እነዚህ ነገሮች ከሙያም እንዳልኩ እና ከእምነቴም አስፈላጊ ናቸው። ግን ሲገልህ ሲያጠፋ ሲጎዳህ የነበረው ነፃ ያወጣኛል የባሪያዬ ጌታ የኔ እንትኔ slave owner ኡ ነፃ ያወጣኛል ብሎ ተጠብቆ ነፃ ተወጥቶ አይታወቅም። ሞኝነት ነው። እኛ ላይ ብቻ ነው ይሄ ሲደጋገም ያየሁት። እሰየ መጣ እዚህ ሀገር ሄዶ ይሰለፋል። ታምራት መጣ ሄዶ ያዳምጣሉ። አብረው ለነበሩት በሙሉ ይሄ ልክ አይደለም። ይሄ psychological ችግር ነው። የራስን አቅም ማሳነስ ነው። ጎጁ ብቻ ጉልበት ያለው ስለሚመስለን ነው። ለዚህ ነው ለጊዜው አማራው የራሱን ስራ የራሱ ስራ ደግሞ በአራት ክፍለ ሀገር አይወሰንም። አሁን ብዙ ጊዜ ደጋግመው ሰዎች ይላሉና ይሄን እንዲያስቡበት ብዬ ነው። ከኋላው ሌላ ተንኮል ሊኖረው ስለሚችል የራሳቸውን ግብ አንዱ ግባቸው ኢትዮጵያን ከአምስት ከስድስት ቆራርጦ መሄድ ነው። ለዚህ ደግሞ አማራው አንድ መንደር እንስጠውም የሚል ሊሆን ይችላል። ለዚህ ሰለባ እንዳንሆን ሲዳሞ ውስጥ ያለ፣ ወለጋ ውስጥ ያለ አማራ፣ ሀረርጌ ውስጥ ያለ አይመችም ይመቻል አይደለም። ያ ሁሉ ባለቤት ነው። ያ ሁሉ ነው መነሳት ያለበት። የኢትዮጵያ ህዝብ በአጠቃላይ ህዝቡ ምለውም ለዚህ ነው። ይሄ ሞኝነት ነው። Just mass media ው ስላላቸው እና አንዳርጋቸው እኛ ከሰይጣን ጋር ለምን ኢትዮጵያውያን እኮ አገር ወዳድ አሉ፣ የበሰሉ ሰዎች አሉ። ለምንድን ነው ግንቦት ሰባት እንዲህ የሚለው ስንል እኛን ነበር የሚዋጉን። እኛን ይሄ marginalize ማድረግ ድምጻቸው እንዳይሰማ የኔ አይነት ሰዎችን የተቃዋሚ ተቃዋሚ በምንድን ነው የሚባለው መፈክር በመፈክር ትንታኔ ሳይሰጠው ክርክር እንኳ ሊቀርቡ የሚችሉ ሰዎች እኮ አይደሉም ከኛ ጋር። እና እንደገና እኛ የራሳችንን ምሁራን ስንከስ ስንወቃቀስ ለቅል ነው እየቅል ነው ሁሉም ዱባና ቅል እየቅል እና አንዳርጋቸው ግን ሆነ ይሄ ማነው ዮናስ ብሩ ሌሎችም ይሄ አሁን ያልከው መሳይም አማራውን ሊያሳንስም ሆነ የአማራ ምሁራን ምናምን የሚለው የአማራ ምሁራን ናቸው ትንሾቹ ጥቂቶቹ እስካሁን እናንተንም ቀጥ አድርገው የያዙት። እስካሁን ድረስ የተፈለገው ያልተሳካው ያልተገዙ ያልተገዛን የገንዘብ አቅም ሳይሆን የመንፈሳዊ ጽናታችንና የእውነትን በመያዛችን እስካሁን አገራችንም እየተንገዳገደች አለች፣ ነጻም ትቆማለች። ፋኖንም ለመነሳት በቅቷል። ትግላችን ከንቱ አይደለም። ይሄ ደግሞ የኛ ውጤት ነውና አሁን ተነስተው ይህን ፕሮፓጋንዳ የሚያደርጉት አዲሱ ያኔ ያደርጉብን እንደነበረው እንዳንነሳ አማራው አይተባበርም ምናምን ለኛ ብሎ እኮ አይደለም የሚታገለው ሌላው ኢትዮጵያዊ ለአማራው ለምናምን ብሎ እኔ ለሌላ ሰው ለራሴ ለህሊናዬ ለመንፈሴ ለነፍሴ ለስጋዬ ነው የምታገለው። እንደዚህ አይነት ንቃተ ህሊና ሊኖረው ይገባል እንጂ ውለታ ለመስጠት ፋኖ compromise አድርጎ ለመደራደሪያ በምንም አይነት መሆን የለበትም። ፋኖ ባይሆን ማድረግ ያለበት በሚስጥር የያዝ ከዛ አካባቢ ይውጣ፣ ጠላቱን ባለበት ይግጠመው፣ ባለበት ፋኖ ይነሳ፣ ደቡብ ኢትዮጵያ ውስጥ ይነሳ፣ ኤርትራ ውስጥ ይነሳ፣ ካለ ማነው መቀሌ ውስጥ ያለ ፋኖ ይነሳ በፈለገው ስም። ያ ትግል በከተማው ትግል እንትን ብሎ የሰላማዊ ታጋዮች ነን የሚለው እኔንም ጨምሮ ማለት ነው። ትግሉን አጣጥፈን የዚህን ሰቆቃ የህዝባችንን ምክንያቱም ጨካኝ አረመኔ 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 መንግስት ነው በላያችን ላይ ያለው። ወደኋላ አይልም፣ ወደኋላ አይልም። እንኳን ለአማራውና ለኢትዮጵያዊነት መጥፋት የራሱንም ህዝብ ራሱንም ገና ይበላል። ለዚህ ነው ተው የምንለውና ቶሎ ይሁን። በተራዘመ ቁጥር አደጋ አለው። በተለይ መሳሪያ ከተያዘ በኋላ መራዘም የለበትም። ፋኖ መሳሪያ አንስቷል። መሳሪያ የሌላቸው ተማሪዎች እንደኛ በእኛ ጊዜ እንደነበረው ተማሪ እየተነሳ ለመብቱ ለወደፊት ህልውናው ለሀገሩ ለራሱ ሲል ይታገል ነው የምለው ወንድሜ። እንዳናበዛውና ደግሞ ትርፍ እንዳይሆን ሌላ ሳምንት በዚሁ ይሄንን ግን በውስጥ ሁሉም ሰው እንዲወያይ ግዴታ በአደባባይ አይደለም፣ በውስጥ ለውስጥ። ምክንያቱም ሁልጊዜ ጥቂት ናቸው ነፃ የሚያወጡ። በቁጥር አትታለሉ። 300,000፣ 400,000 ሚዲያው ፌስቡኩ ከሌ ተጯጯህለት አይደለም። በውስጥ የምንሰራው ቁም ነገር ሊያመጣ ስለሚችል አሁንም እሱን እንቀጥል። ከራስ ጋራ መተባበር፣ ጠላትህን እና የጠላትህን መንፈስ ይዞ ከሚሄድ ኃይል ጋራ አለመተባበር። ያን የምታውቀው ደግሞ ባለፈው ሳምንት እንዳልኩት የጠራ የጠጠረውን የጓጎለውን የሚያፍታታ ምሁራዊ ትንተናና ትምህርት ስንሰጥ ነው እንጂ ዝም ብሎ በ slogan፣ በሚዲያ፣ በወሬ፣ በማጯጯህ ምናምን በ sensationalism የሚሆን አይደለም። ትግል እንደዛ አይደለም ብዬ ነው የማስበው። እጅግ አመሰግናለሁ አቶ ሀብታሙ ለምትሰጠኝ እድል። ምክንያቱም ያንተ አይነት ሚዲያዎች ጥቂቶች ናቸው እንደኛ አይነት ሰዎችን እና ቅድም እነዚህን ሰዎች አቀርባለሁ እንዳልከው ሁሉ አሉ። በእኛም በኩል እኮ ብዙ ሊቀርቡ የሚችሉና እነሱ እና አንዳርጋቸው እንደውም መድረኩ ሰፊ ነው፣ ባለቤት ናቸው የሚዲያ እንደፈለጉ ነው። ግን የእኔ ቢጤዎች አሉ access ስለሌለ እንጂ የኢትዮጵያን ሕዝብ ሊያስተምሩ ሊያስጨብጡ ለዘለቄታዊ እውቀት የሚያበቁ ብዙ ብዙ የአማራ ምሁራን አሉ። ከዚህ ከትርፉ ሌላ ማለት ነው። እና በጣም አመሰግናለሁ ወንድሜ፣ በጣም በጣም እጅጉን አመሰግናለሁኝ።
ከልብ አመሰግናለሁ ዶክተር አበባ። እንዳልሽው ነው እንግዲህ ያው አልፎ አልፎ ስማቸውን ያነሳሁት ያው እነሱም ከዚህ ቀደም አልፎ አልፎ የሚቀርቡ እንግዶች ስማቸውን ያነሱ ስለነበር ባሉበት ራሳቸው እንዲከላከሉ፣ ከዛም አልፎ ደግሞ ከትላንት እስከ ዛሬ ድረስ የነበረውን የፖለቲካ ሂደት ስለምናቅ ትላንት ምን ተናገርክ፣ ምን ሰራህ፣ ዛሬ ምን እየተናገርክ ነው፣ ሰው እንዴት ያምናል፣ ከዚህ እንዴት እንሂድ የሚለው ነገርና በእርግጥ ትላንት የነበረበት ሂደት ስህተት ነው፣ ይሄን አድርገናል ብለው በራሳቸው መድረክ የሚናገሩትን ያህል ዛሬስ የሚሰራው ነገር ምንድን ነው የሚለውን በግልጽ መወያየት መነጋገር ያስፈልጋል። እንደተባለው ግን በበጎነት ማንም ሰው ትግሉን ደግፋለሁ ካለ እሰየው ነው። ነገር ግን ትግሉን ከጀርባም ሆነ ከፊት እንሾፍራለን፣ እዚህ ያለውን መዋቅር ሁሉ ተቆጣጥረን ገንዘቡን በአንድ መዋቅር እኛው ራሳችን መርተን ከዛ በኋላ እዛ ያለውን ፋኖ ደግሞ እየዘወሩ ከዚህ ቀደም የነበረው የግንቦት ሰባት ልምድን ተግባራዊ እናደርጋለን የሚለው ነገር ሄዶ ሄዶ ምን ውጤት ሊያመጣ ይችላል የሚለውን የሚናገሩት ነገር ራሱን የቻለ ጥያቄ የሚያስነሳ ስለሆነ ያን አንስቶ መወያየቱ ጥሩ ነው። እንዳልሽው እንግዲህ አማራ ከማን ጋር ይተባበር የሚለውን ብቻ አጀንዳ አንስተን ነው ዛሬ እንድንወያይ ቀጠሮ የያዝነው። ምናልባት ከዚህ በላይ ሌሎች አጀንዳዎችን ደግሞ ካነሳን ውስብስብ እንዳይል እንደተባለው ይሄ የውይይት መነሻ ነው። ሁሉም በየበኩሉ ፋኖ ከነማ ጋር ነው የሚተባበረው፣ ከፋኖ ጋር እተባበራለሁ ካለ ፋኖ የትኛውንም ህዝብ እንግዲህ በጠላትነት አልፈረጀም። ነገር ግን እንደሚታወቀው ህወሓት አማራን ገና ከበረሃ ጀምሮ በጠላትነት የፈረጀ ኃይል ነው። ኦነግም የሚታወቅ ነው። አማራን ጠላት ጭራቅ ያደረጉ ኃይሎች ናቸው። አሁን ብሔር ተኮር አደረጃጀት ውስጥ ያሉ በስልጣን ላይ ያሉም ከስልጣን የተገፉትም በአብዛኛው ያን ትርክት መሰረት ያደረገ ስለሆነ አዲሱን የፖለቲካ አስተሳሰብ የሄድንበት መንገድ ሀሰት ትርክቱ ሁሉ አላዋጣም፣ እሳቱ ደግሞ እኛንም መብላት ጀምሯል ብለው ማሰብና አዲስ አጀንዳ ይዘው መምጣት እስካልቻሉ ድረስ ከነዚህ ኃይሎች ጋር ተባብሮ ምን ውጤት ያመጣል የሚለው ነው ዋና አጀንዳችንና ምናልባት በተለይ በዚህ አጋጣሚ ለተለያየ እንግዲህ ትግሬውም፣ ለኦሮሞውም፣ የሲዳማውም የሁሉም ብሔር ብሔረሰቦች መብት ተቆርቋሪ ነኝ፣ አዲስ ስርዓት እንዲመጣ ፈልጋለሁ፣ ይሄ ስርዓት አደገኛ ነው፣ አገሪቱም ልትፈርስ ነው ብለው የሚቆረቆሩ የሚያስቡ ኃይሎች በይፋ ደግሞ ወጥተው ፋኖን እንደግፋለን፣ የፋኖን ትግል ደግፎ አብረን እንደግፍ ሲሉ ደግሞ አይሰማምና ይሄ ባለበት ሂደት ውስጥ እንደው በዚህ አጋጣሚ የምታስተላልፊው መልእክትና ጥሪ ያለው ወይ እንደ ውይይታችን ማጠቃለያና መደምደሚያ እናድርገው።
አዎ፣ ጥሩ አጠቃልኸዋል ሀብታሙ። ቅድምም በዝርዝር ላቀርብ የፈለግኩት ይሄንኑ ነው። ነጻነት የጋራ የራሳቸው ፍላጎት መሆኑን የነቁ ኢትዮጵያውያን አሁን ባልካቸው እንደሆነ ይሄ ጎሳ ስም መጥራቱ በጣም እንደው ስለሚያስጠላኝ ነው። አንዳንዴ ግን የተለያዩት ማህበረሰቦች ከፋኖ ጋራ የፋኖ ዓላማ የኛ ዓላማ ነው፣ የፋኖ ግብ የኛ ግብ ነው፣ በመንፈስም በምግባርም አንድ ነን ብለው የሚነስ የድጋፍ ማሳየት ለራሳቸውም ያን መመሪያ ይዘው መታገል የግድ ነው። ለራሳቸው ነው፣ ለማንም አይደለም። እና ዝም ብሎ መጠበቅ ከዚህ TPLF ም OLF ም ከጫነባቸው አባዜ ነፃ እንዲወጡ ራሳቸውን አደራጅተው መቀጠል አለባቸው። ሌላ ምንም እንትን የለም። ትግሉ እንዳይራዘም ሁሉም በየፊናው በዓላማና በግብ ላይ እንዲሁም በሂደቱ ላይ አንድ የሆኑ ኃይሎች ይነሱ ይነሱ። ነገ ተራው ህዝብ እኮ ኢትዮጵያ እኮ 80% በድህነት የሚኖር ህዝብ እኮ ነው። በረሃብ እኮ እየተቆላ ነው። እና እነዚህ ትላንት አንዳርጋቸው እንደሚነግረን እከሌ ወርቅ ሰረቀ፣ እከሌ ምን አለ፣ እከሌ እንዲህ አደረገ። Of course ድሃ ለምን ሆንን? በዚህ ወሬ እየተታለልን ሳይሆን በልቶ ሊያድር በሚችልበት ደረጃ በዓለም ላይ በጣም ዝቅተኛ እኮ ህዝብ ነው። በጤና በምን በመፈናቀል ዝርዝሩ ሰፊ ነው። ይሄ ህዝብ በቃኝ ብሎ ካልተነሳና እንዳለፈው እንዳይጠለፍ አድርጎ ካልተነሳ የረዥም ጊዜ መከራ ነው የሚጠብቀው። ስለዚህ የመላው የኦሮሞ ህዝብ እነዚህ እነ አበበች፣ እነ ምንትስ፣ እነ አብይ፣ እነ ጃዋር ያላቸው ሀብት የለውም። ተራው ሰው መከራውን ነው የሚያየው። የትግሬዎቹም እንደዚሁ አካለ ስንኩል ሆነው የተቀመጡት ሌሎቹ ከአብይ ጋራ ጉድ ጉድ እያሉ በልተው ጠግበው የሚያድሩ ናቸው። ስለዚህ ይሄንን ህሊናህን የምንድን ነው የአእምሮህን አይን መግለጥ በጣም ያስፈልጋል ወገኖቼ። የኔም ጥሪ እሱ ነው። እያየን እንዳናይ እየሰማን እንዳንሰማ ያደረገንን ግግርት ገፈን የአይነ ህሊናችን እንዲገለጥና ያ ሲገለጥ ደግሞ ያለ ፍርሃት ያለምን ልንታገልና የሚያስፈልገንን የሚገባንን እንደምናገኝ ሁሉም ማህበረሰብ ማወቅ አለበት። ሁሉም ማህበረሰብ ጉራጌው፣ ሀዲያው፣ ወላይታው፣ አፋሩ ሁሉም ይሄን ማወቅ አለበት። ይሄ ካልሆነ ከሰው በታች ነን ራሳችንን ያደረግነው። የራሳችን ማንነትን ዋጋ አልሰጠነውም፣ value የለውም። ብንገዛም ለዚህ ነው ከገዢም ስንመርጥ ምን ያህል ተወያዩበትም የምለው ለዚህ ነው። ምን ያህል ራሳችንን devalue ዋጋ ስላልሰጠነው ነው ገዢን ይሄ ይግዛኝ ይሄ ይግዛኝ የምንለው። ስለዚህ ለመላው የኢትዮጵያ ሕዝብ፣ ለመላው በማህበረሰብ፣ በቋንቋ፣ በምን ያለው ለራስህ ነፃነት፣ ለነፍስህ ለስጋ ስትል በቁም ከምትሞት ለጎሳ እንትኖች ንጉሶች፣ ለአብይና ለመሰሎቹ፣ ለ TPLF እና ለመሰሎቹ፣ ሌሎችም በዛ መልክ ላሉ ጸረ ሕዝብ ኃይሎች እንትን ሆነ ሰለባ ሆነ አትኖር። ለነሱ ሀብት አትሁን፣ ለነሱ ሙገሳ አትሁን፣ ለነሱ ንግስና አትሁን። ይሄ ደግሞ አሁን በዚህ በእንትንም እኮ ክርስቲያን ነን ምን የሚለው ነው እኮ የአብይ ምናምን ደጋፊ። የት ነው ክርስቲያን እንደዚህ አይነት ባርነትን የሚያስተምረው? የክርስቶስ አሽከር ነኝ ነው እኮ ማለት የነበረባቸው። ስለዚህ እንደው የአይነ ህሊናችሁ ይገለጥ ወገኖቼ፣ ለእናንተም የሚሆን አይደለም። አማራውን ተባብራችሁ ከአማራው ጋራ ተባብራችሁ መሳይ እንትን አጀንዳና ግብና ዓላማ ይዛችሁ ብትታገሉ ብንታገል ያጥራል ሰቀቀኑ ብዬ ነው የማስበው። የሚደርስብን ሰቆቃ ይቀነሳል፣ ነፃ ህዝብ እንሆናለን። Deserve ስለምናደርግ ስለሚገባን እና ይሄ ነው መልእክቴ። በድጋሚ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ ዶክተር አበባ ፈቃደ። ወደፊትም እንግዲህ በሌሎች እንደዚሁ እየመረጥን በተለያዩ አጀንዳዎች እንደምንወያይ ተስፋ አደርጋለሁ። ለሰጠሽን ማብራሪያ እግዚአብሔር ይስጥልኝ። ምናልባት በዚህ አጋጣሚ ያው ቀደም ሲል እንዳልኩት ስማችን ተነስቷል፣ የምናምንበትን ነገር መተን መናገር እንፈልጋለን ካሉ እኛ እንግዲህ ደጋግመን ሞክረን ሳልተሳካልን በራችን ክፍት ነው ለማለት ነው። እግረ መንገድ ያው ለሚያደምጡ ለህብር ሬዲዮ ቤተሰቦች አድማጮችም ከልብ አመሰግናለሁ። መልካም ጊዜ እንዲሆንልሽ እመኛለሁ።
እግዚአብሔር ይስጥልኝ። ለአንተም ደህና ዋል።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።